السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የሳምንቱን የምጠቀመውን ውህድ ይዤላችሁ መጥቻለሁኝ። ቪዲዮዬን like እያደረጋችሁ እስከ መጨረሻው እንዲጫወትልኝ፣ ባትሰሙት እንኳን ክፍት አድርጋችሁ ቪዲዮ እንዲጫወት አግዙ፣ like አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ በዚህ ሳምንት የምጠቀመው የጸጉር ውህድ ነው። እሱም ያው እዚህ ጋር እንደምታዩት የሚያስፈልጉ ነገሮች ሁለት ብቻ ናቸው። ብዙም ግብአት አይ እንትን አይልም። ሁለት እንቁላልና ዘይት ዘይቱን ብቻ፣ ሁለት እንቁላል 4 ማንኪያ ዘይት ዘይቱን ነው የምጠቀመው። ከዛም ሁለት እንቁላል እንጨምራለን። 4 ማንኪያ እናደርግና በማንኪያው እንመተዋለን ማለት ነው። ከዛም በኋላ እዚህ ጋር ጓንት ያስፈልገናል ለመቀባት ግድ ነው ማለት ነው። እንደገና ጸጉራችንን የምንጠቀልልበት ላስቲክ ወይም ደግሞ ይሄ ምግብ የምንጠቀልልበት ናይሎን አለ። እሱን ተጠቅማችሁ ጸጉራችሁን በሱ መሸፈንና በሻሽ አስራችሁ ለ30 ደቂቃ ማቆየት አለብን ማለት ነው። 30 ደቂቃ ከቆየም በኋላ መታጠብ፣ እሱም ደግሞ ያው ከ30 ደቂቃ በላይ እንዳታቆዩት። አንድ ሰዓት እንቁላል ተቀብታችሁ እንዳትቆዩ። እኔ አንድ ሰዓትም አቆይቼ 30 ደቂቃም ከዛም በታች እያቆየሁ በጣም አሪፍ result እና ውጤት ያገኘሁበት 30 ደቂቃ እና በዛ ከተባለ 30 ደቂቃ፣ አለበዛ ከዛ በታች 10 ማነው 15 20 ደቂቃ ብታቆዩት ጸጉራችሁ ላይ በጣም ለውጥ አለው። ጸጉራችሁ ለስላሳ ነው የሚሆነው። እንዳለ ይሄ ስብስብ የሚለው ጸጉራችን ቀጥ የማለት ባህሪ ያለው፣ እንደገና ወዝ ይሰጠዋል። እሱን ከተጠቀማችሁ በኋላ ብዙም ክሬም ራሱ በቃ እንትን አይወስድባችሁም። ወዛማ ነው የሚሆነው ጸጉራችሁ ማለት ነው እንቁላል ስትጠቀሙ። እኔ በጣም ነው የምወደው። በነገራችን ላይ የእንቁላል ለውጡም በምን ያህል ጊዜ እና ያለን ልትሉ ትችላላችሁ። እኔ በተጠቀምኩ ሰዓት ነው ብዙ ጊዜ ለውጡን የማየው ማለት ነው። በቃ በእንቁላል ተጠቅሜ ከታጠብኩኝ በቃ ጸጉሬ እንትን ማለት የመያያዝ ባህሪ የለውም። ቀጥ ብሎ ልክ እንደተተኮሰ አይነት ስሜት ነው እንትኑ ማለት ነው፣ ከስር እስከ ጫፍ ማለት ነው። ስለዚህ እንቁላል በጣም አሪፍ ነው፣ ተጠቀሙት። እኔ ውጤቱን በአንድ ጊዜ ነው ለውጡን ያየሁት። እንግዲህ የራሳችን ተሞክሮ ደግሞ እንትን በሉኝ ማለት ነው። እንቁላል እንግዲህ ያው ችግሩ ትንሽ ሽታው ሻወር ቤት ከታጠብን በኋላ ሻወር ቤቱ ይሸታል እንጂ ጸጉራችን ላይ ብዙም ያን ያክል የሚያስቸግር የለም፣ የሚያስቸግር አይደለም። ጸጉራችን ላይ ብዙ ሽታው አይቀርም። ከታጠብን በቃ ሙልጭ ብሎ ይወጣል ማለት ነው። እንደ ሽንኩርት ጸጉራችን ላይ አይሸትም። ሽንኩርት ያው ከታጠብንም በኋላ በቃ ሁልጊዜ ባላበን ሰዓት የሽንኩርቱ ሽታ ይመጣል። እንቁላል ግን እንደዛ አይደለም። እንቁላል በተቃራኒው የሚሸተው በቃ ሻወር ቤታችን ጸጉራችን ከታጠብን በኋላ ማጠብ እንዳትረሱ ማለት ነው። በጣም ነው የሚሸተው። እዚህ ጋር ዲቶል ታያላችሁ ማለት ነው። እሱን ያቀረብኩት ልነግራችሁ ነው። ልክ እንቁላል ተጠቅማችሁ ሻወር ከወሰዳችሁ በኋላ ምን ታደርጋላችሁ? ሽንት ቤቱን እንዳለ ታጥቡና በሳሙና መጀመሪያ፣ ከዛ በኋላ ልክ አጥባችሁ ከጸዳ በኋላ በእንትን በባልዲ ውሃ አድርጋችሁ ዲቶል ጠብ ታደርጉና እሱን ዲፉበት ማለት ነው። በአንድ ጊዜ ሽታውን ጸጥ ነው የሚያደርገውና ግዴታ ነው ዲቶል ያስፈልጋችኋል። በጣም ነው በተለይ የጋራ ከሆነ መታጠቢያ ቤታችሁ በጣም ነው እንትን የሚለው። የጋራም ባይሆን የራሳችሁም ቢሆን ሽታ እንዲሸት አትፈልጉም። ስለዚህ ዲቶል ተጠቀሙ። ልክ ታጥባችሁ ስትጨርሱ መጀመሪያ ታጥቡታላችሁ። ሻወር ቤታችሁን ካጠባችሁ በኋላ ዲቶሉን በባልዲ ማነው ውሃ በባልዲ አድርጋችሁ ዲቶል ጠብ ታደርጉና ትደፉበታላችሁ። ከዛ ሽታ የሚባል የለም። ከዛ ምንትኑን ትከፍቱታላችሁ ማለት ነው። አየር እንዲኖር ይሄ መሩሃ ነው ምንድን ነው ስሙ? እሱን ትከፍቱና በቃ አየር ይወስደዋል። ሲጀምር ዲቶሉ በቃ ዲቶል ዲቶል ነው እንጂ ቢሸትም እንቁላል እንቁላል የመሽተት ባህሪ የለውም ማለት ነው ሻወር ቤታችን። ስለዚህ በጣም ጥንቃቄ ማድረግ ያለባችሁ ሻወር ቤት ላይ እንቁላል ከተጠቀማችሁ በኋላ በዲቶል እጠቡ ማለት ነው። ዲቶሉ ሽታውን ያጠፋላችኋል። በጣም ነው የሚሸተው በጣም። ጸጉራችን ላይ ግን አንድ ጊዜ በሻምፖ ሙልጭ አድርገን ከታጠብን በኋላ ያው ምንም አይነት ሽታ አይኖረውም። በቃ በደንብ ነው ጽድት የሚለው። ስንታጠብ ደግሞ normal ሻምፖ፣ ማንኛውንም ሻምፖ ተጠቅመን እንታጠባለን። አለቀ። ከዛ በኋላ ምንም እንትን ነገር የለውም። እዚህ ጋር እኔ እንደምታዩት የምጠቀማቸውን ነገሮች ባለፈው ያሳየኋችሁ ቪዲዮ ላይ እነዚህ ነገሮችን ነው በቃ ከዚህ ውጭ ምንም አልጠቀምም። ሁልጊዜም ተመሳሳይ ነገር አልተጠቀምም። ያው ሻምፖ በተለያየ ጊዜ የተለያየ ይመጣል። ሻምፖ ምንም ምርጫ አላስገባም ማለት ነው። ባገኘሁት ሻምፖ ነው የምታጠበው። የጸጉር እንትን ከታጠብኩኝ በኋላ ከሻምፖ በኋላ ደግሞ የምጠቀመው ማስክ ነው። የተለያየ ማስክ ለማፍታታት እዛው ሻወር ቤቱን ጸጉራችንን ስናበጥር ምናምን መጨረሻ ላይ እንዳፍታታልኝ የምታዩትን ይሄንን የምታዩትን mask argan oil የሚለውን እሱን እጠቀማለሁ። ማበጠሪያም ይሄው እንደምታዩት ነው። ለጊዜው ያለ ሻምፖ ይሄ ነው። በቀጣይ ደግሞ ሌላ ይኖራል እና ይሄ ነው ያለኝ የምጠቀማቸው የዛሬ ቪዲዮዎች ማለት ነው። ያው ይሄንን እኔ ያው ማሳየት ስለማልችል ነው እንጂ እዚህ ጋር ያው ጸጉር ማሳየት ስለማይፈቀድ፣ ስለዚህ በዚህ ካያችሁት ያው የዛሬው እሁዴ ይሄ ነው። በቀጣይ ደግሞ ሌላ የተለያዩ የምጠቀማቸውን ይዤላችሁ እመጣለሁ። እውነት ለመናገር እኔ ብዙ ጊዜ የተመቸኝም ይሄ ስለሆነ የምጠቀመው እነዚህን ነው ማለት ነው። ማን ነው ብዙ ጊዜ እንቁላል ነው የምጠቀመው። ቅርንፉድም አለ፣ እሱን እጠቀማለሁ በ spray መልክ አድርጌ። ግን ቀለል ብሎኝ በቃ የሚመቸኝም እሱ ስለሆነ በቃ በቀላሉ መንገድ ፀጉሬንም style ለማድረግ ምናምን ቅልል ስለሚለኝ በቃ ሁልጊዜ ካልሰነፍኩኝ በስተቀር ዝም ብዬ ፀጉሬን ታጥቤ አላቅም። የሆነ እንቁላል እጠቀማለሁ ወይ የተለያየ ወይ ዘይት እጠቀማለሁኝ ብቻ ግን እንደ እንቁላሉ በጣም የተመቸኝ የለም። ዘይቱንም የተለያየ ያላችሁን ዘይት ተጠቅማችሁ መጀመሪያ ከመታጠባችሁ በፊት ግን ፀጉራችሁን ተቀብታችሁ ብትታጠቡ ፀጉራችንም የመጎዳት እድሉ ይቀንስልናል ማለት ነው። እና ብዙ ጊዜ ያው ለራሳችን ጊዜ እንስጥ ባለችን ሰዓት። እንደዚህ ደግሞ አይጠቅሙም ብለን እንደ ተራ ነገር የምናያቸው አንዳንድ ጊዜ ጠቃሚ ሆነው ስለምናገኛቸው ብዙ ጊዜ ችላ አትበሉ ማለት ነው። እኔ በፊት ራሱ እንደዚህ ዩቲዩብ ላይ ሲሰሩ ሲያሳዩ ምናምን በቃ ቀልድ ነበር የሚይዘው፣ እንዴ ወጥ ሊሰራ ነው እንዴ ጸጉር ላይ ምናምን የሚል አለ አይደለ? ልክ እንደዛ ነበር። ግን እንደ ተራ ነገር የምናያቸው ይጠቅሙናል። እኛ አሁን እንቁላልም ብዙም ወጪ የለም በቀላሉ ማለት ነው። ብዙ ነገር ውድ ነገር ያሳምርልናል ብለን እንገዛ የለ። ስለዚህ ቤት ውስጥ የምናገኛቸውን ነገሮች ደግሞ ተጠቅመን ውጤታቸውን ማየትና ለእኛ የሚጠቅመን ማወቁ ራሱ ትልቅ ነገር ነው። በቀላል መንገድ ማለት ነው። ብዙ ወጪ ሳናወጣ ጸጉራችንንም እናሳምራለን፣ ገንዘባችንንም እንቆጥባለን ማለት ነው። እና እንደ ቀልድ የምናያቸው ነገሮች ለእኛ ሊጠቅሙን ስለሚችሉ ብዙ ጊዜ ሳንሞክር ምናምን እንደዚህ ለትችት መቸኮል የለብንም። እኔም ራሴ በፊት ስላለሁበት ማለት ነው። እና ተጠቀሙ። የሚመቻችሁን ቤት ውስጥ የምታገኙትን ነገር እየሞከራችሁ ቢያንስ የጠቀማችሁትን ነገር ለይታችሁ ማውጣት ለእናንተ ለሌላ ጊዜው ለወጪም እንደገና ምን ልጠቀም ብላችሁ ከመጨነቅም ከዚህ ከዚህ ሁሉ ይጠብቃችኋል ማለት ነው። እና ብዙ ጊዜ እንደ ቀልድ የምናያቸው ለእኛ ሊጠቅሙን ስለሚችሉ አትዘናጉ። የሚጠቅማችሁን መርጣችሁ ቤት ውስጥ የምታገኙትን ተጠቀሙ እላለሁኝ ውዶቼ። በጣም ነው የማመሰግነው። ቪዲዮዬን like፣ share እያደረጋችሁ እስከ መጨረሻው አሁንም እንዲታዩልኝ እጠይቃችኋለሁኝ። ያው ዛሬ ይሄንን ቪዲዮ record እያደረግኩ እንዲሁም 30 ደቂቃ ተጠቀሙ እያልኩኝ እኔም record እያደረግኩኝ ከ30 ደቂቃ ሊቆይብኝ ይመስለኛል ዛሬ። ያው ከዚህ ልክ record ኡን እንደጨረስኩኝ ወደ ሻወር ነው የምገባው ማለት ነው። ከሻወር በኋላ ብዙም የምጠቀማቸው ነገር የለም። ያው የጭቃ ቅባት አለ። እዚህ ቪዲዮ ላይ አይታችሁት ከሆነ የምታዩት ቢጫው እሱን እጠቀማለሁኝ። ከዛ ውጭ ምንም አልጠቀምም።